السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن سار على دربهم واقتفى أثرهم إلى يوم الدين። أما بعد። ይህ የዕለተ ሰኞ ሰፈር 4 1437 ክፍል 9 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ከእስልምና ከሚያወጡ ነገሮች መሃል ሶስተኛ የሆነውን በአላህ ስብሓነሁ ወተዓላ የሚያጋሩ ሰዎች ካፍር መሆናቸውን አለማመን አሊያ ደግሞ ካፍር መሆናቸውን መጠራጠር እንደሆነ ገልጸን፣ አንድ ሰው በቁርአንና ሐዲስ ፍርድ መሰረት ካፍር መሆኑ ከታወቀ ይህን ፍርድ ተከትሎ የሚመጡ ነጥቦች አሉ። ሳምንት እንዳሳቸዋለን ብለን ቆመናል። ከነዚህ ነጥቦች አንደኛውና የመጀመሪያው ከአላህ ስብሓነሁ ወተዓላ ውጪ ያሉ አማልክትን በሙሉ እርግፍ አድርጎ መተው፣ ኩፍርን መጥላት፣ ወደ ኩፍር የሚወስዱ መንገዶችንም መጥላት፣ የኩፍር ጎዳናን ይዘው የሚጓዙ ሰዎችንም መራቅና መጠንቀቅ ግዴታ ይሆናል። የአንድ ሰው ኢማኑ ሙሉ ይሆን ዘንድ ከአላህ ስብሓነሁ ወተዓላ ውጪ ያሉ አማልክትን መተው፣ መራቅ፣ ምንም አይነት ጉዳትም ይሁን ጥቅም ማስገኘት እንደማይችሉ ሊያቅ ይገባዋል። ኩፍርና ካፊሮችንም በልቡ ሊጠላ ይገባዋል። በአላህ ማመንና ኩፍርን መውደድ አንድ ልብ ላይ ሊሰበሰቡ በፍጹም አይችሉም። ሁለተኛው ካፍር መሆኑ የተረጋገጠ ሰው የሞተ እንደሆነ ሙስሊም በኩፍር የሞተን ሰው ጀናዛ ሊያጥበው እንደዚሁ ሊከፈንና ከሙስሊሞች ጋር ሊቀበር በፍጹም አይገባም። እነሆ አላህ ስብሓነሁ ወተዓላ ወላ ቱሰሊ ዐላ አሐድን ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪህ ኢነሁም ከፈሩ ቢላሂ ወረሱሊህ ወማቱ ወሁም ፋሲቁን ብሏል። ከሙናፊቆች መሃል የውስጥ ኒፋቅ ካለባቸው ሰዎች መሃል አንዱ ቢሞት በፍጹም ሶላት እንዳሰግድበት ጀናዛው ላይ ዱዓም አታድርግለት፣ ቀብሩም ላይ ሄደህ እንዳትቆም፣ እነሆ እነሱ በአላህ ክደው በረሱል ክደው አፈንጋጮች ሆነው ነውና የሞቱት ብሏል አላህ ሱብሓነሁ ወተዓላ። እዘን ሙስሊም የካፍርን ጀናዛ ሊያጥብ ሊከፍን አይገባም። ከመሞቱ በፊት ባንደበቱ ሙስሊም ነኝ እንኳ ቢል የሙስሊሞችን እንኳ ልብስ ቢለብስ ካፍር ሆኖ መሞቱ እስከተረጋገጠ ድረስ ይሰራቸው የነበሩ የሚያከፍሩ ስራዎችን ይዞ ሳይቶበት መሞቱ ከተረጋገጠ ሙስሊሞች ለሙስሊም ወገናቸው የሚሰጡትን ጀናዛውን የማጠብ ሬሳውን የመሸከም በክብር ወስዶ እስትግፋር እያደረጉለት የመቅበርን ማዕረግ ሊያገኝ አይችልም። ምክንያቱም በአላህ ከፍሮ በረሱል ከፍሮ አፈንጋጭ ሆነውና የሞተው። ታሞ መጠየቁን በተመለከተ እሱን በመጠየቁ የሚገኝ ጥቅም ካለ መጠየቅ ይቻላል። ጎረቤት ከሆነ የጉርብትና ሐቅ አለው ይጠየቃል። ሩቅም ቢሆን ሄዶ እሱን ለመምከር ወደ እስላም ለመጥራት ከሆነ ምንም ችግር የለው። ረሱል ዓለይሂ ሰላቱ ወሰላም የአይሁድን እምነት ይከተል የነበረን ሰው ታሞ ገብተው ጠይቀውታል። ላኢላሃ ኢለላህ በል ሲሉትም ወደ አባቱ ሲያይ እሺ በል አቡል ቃስምን ታዘዝ ብሎት ሰልሞ ነቢ ዓለይሂ ሰላቱ ወሰላም በእኔ ምክንያት ከእሳት ያዳነው አላህ ምስጋናና ውዳሴ ይገባው ያሉ ደስ ብሏቸው ከቤቱ ወጥተዋል። ወከዛሊክ አጎታቸው አቡ ጣሊብ ታሞ ገብተው ጠይቀውታል። እስልምናንም እንዲቀበል ገፋፍተውታል። በጥቅሉ ካፊርን ታሞ መጠየቅ ይቻላል። በተለይ በተለይ እሱን መጠየቁ ጥቅም ያለው ከሆነ። እዘን ሁለተኛው ነጥብ ካፍር ሆኖ የሞተ ሰው ሶላቱል ጀናዛ አይሰገድበትም፣ ጀናዛው አይታጠብም፣ አይከፈንም። ሙስሊሞችም እሱን ሄደው መቅበር አይችሉም። ካፍር ሆኖ የሞተው ሰው ምንም የሚቀብረው ሰው ካሌለና ቤተሰብ ከሌለው ሙስሊሞች ዝም ብለው የሆነ ቦታ ላይ ወስደው አፈር ሊያለብሱት ይችላል። ከአቡ ጣሊብ ሲሞት ነቢ ዓለይሂ ሰላቱ ወሰላም ዓሊይ ብን አቢ ጣሊብን የሆነ ቦታ ላይ ወስዶ አፈር እንዲያለብሰው አዘውታል። ሶስተኛው አንድ ሰው ካፍር ሆኖ የሞተ እንደሆነ ሙስሊሞች እሱን መውረስ አይችሉም። ምክንያቱም በሸሪዓችን ሐዲስ ላይ እንዳለው لا يرث المسلم الكافر ولا الكافر المسلم፣ رواه البخاري። ሙስሊም ካፍርን መውረስ አይችልም፣ ካፍርም ሙስሊምን መውረስ አይችልም። የቅርብ ዘመዱ እንኳ ቢሆን ካፍር ሆኖ ከሞተ ሙስሊም የሆኑ የእሱ ዘመዶችና ቤተሰቦች ንብረቱን መውረስ አይችሉም። እንደዚሁ እሱ ካፍር ሆኖ ሙስሊም የሆኑ ቤተሰቦቹ ቢሞቱ ከነሱ ገንዘብ መውረስ አይችልም። ምክንያቱም የነበረውን ትስስር ላኢላሃ ኢለላህን ባለመቀበሉ አሊያ ደግሞ ባለመቀበላቸው ትስስሩ ላልቷል፣ ደክሟል። ካፍር የሆኑ የቅርብ ዘመዶቹ ናቸው የሚወርሱት። አላህ ስብሓነሁ ወተዓላ ራሱ ነው በውርስ ጉዳይ ማብራሪያ የሰጠው። የዑለሞች ስራ ለህዝቡ ቀለል ባለመልኩ ማስረዳት ነው፣ አላዋቂውን ማስተማር ነው እንጂ አላህ ስብሓነሁ ወተዓላ ራሱ ነው يوصيكم الله في أولادكم للذكر مثل حظ الأنثيين وإن كن نساء فوق اثنتين فلهن ثلثا ما ترك ብሎ ውርስን በተመለከተ እነማን እንደሚወርሱ እነማን ምን ያክል እንደሚገባቸው ራሱ አብራርቷል ስብሓነሁ ወተዓላ። ካፊር መሆን እንዳይወርሱ ከሚያደርጉ ሰበቦች መሃል አንዱ ነው። አንድ አባት 10 ልጆች ቢኖሩት ከ10ሩ መሃል አንዱ ቢከፍር መውረስ አይችልም። 10 ልጆች ቢኖሩትና ዘጠኙ ካፍር ሆነው አንዱ ሙስሊም ቢሆን እሱ ብቻ ነው የሚወርሰው። አልምህም እዚህ ጋር ካፍር ሆኖ መሞቱ ከተረጋገጠ የእሱን ንብረት ሙስሊም የሆነ ሰው መውረስ አይችልም። ሌሎች ካፍር የሆኑ ዘመዶቹ ናቸው የእሱን ንብረት መውሰድ የሚችሉት። እንደዚሁ ሙስሊም በሚሞትበት ጊዜ ካፍር የሆነ ዘመድ የሙስሊምን ንብረት መጥቶ መውረስ አይችልም። አራተኛው አንድ ሰው ካፍር መሆኑ ከተረጋገጠና ሚያከፍርን ስራ ሰርቶም ካፍር ነው ተብሎ ከተወሰነበት ሙስሊምን ሴት ማግባት አይችልም። እነሆ ከዲኗ ወደኋላ ሊያደርጋት ይችላል። እንደሚታወቀው ወንዶች ናቸው ከላይ ሆነው ሴቶችን የሚመሩት፣ ሴቶችን የሚቆጣጠሩት። ሴት ልጅ በተፈጥሮዋ በቀላሉ ትሸነፋለች፣ ችግሮችን መቋቋም አትችልም። ለዚህም ነው አላህ ስብሓነሁ ወተዓላ ወንድ ልጅ የክርስትናን ወይም የአይሁድን እምነት የምትከተልን ሴት ማግባት እንደሚችል ፈቅዶ ሙስሊም ሴት ግን ከሙስሊም ውጪ ማንንም ማግባት እንደማትችል የተደነገገው። ኃይልም ይሁን ሌሎችን ነገሮችን ተጠቅሞ ከእስልምና ሊያወጣት ስለሚችል ባለንበት ጊዜ ከሚታዩ ትልቅ ስህተቶች መሃልም አንዱ ይሄ ነው። ሙስሊም ሴት ወደፊት ይሰልማል ብላ ካፈርን ታገባለች። ሐራም ነው፣ የተከለከለ ነው፣ ወንጀል ነው። ቀድሞ መስለም ይጠበቅበታል። ሳይሰልምና ሸሃዳን ሳይቀበል የእስልምናን ምንነት ሳያቅ ስለወደደችው ብቻ የተጋቡ እንደሆነ አላህና መልእክተኛውን አምጻለች። በሸሪዓ ማይቻል ነገርም አድርጋለች። ቀድሞ ሊሰልም ይገባል። እስልምናውም ሊያምር ይገባል። እንደው ዝም ብሎ ሸሃዳን መቀበል ብቻ አይደለም። አምስት ወቅት ሶላቱን ጠብቆ ሊሰግድ ይገባል። ከሙስሊም የሚጠበቁ ነገሮችን ሊያደርግ፣ ከሙስሊም የማይጠበቅን ነገር ሊተውና ሊርቅ ይገባል። አላህ ስብሓነሁ ወተዓላ ወላ ቱንኪሑል ሙሽሪኪና ሐታ ዩእሚኑ ብሏል። ሙሽሪኮችን ልጆቻችሁን አትዳሯቸው ሐታ ዩእሚኑ እስኪያምኑ ድረስ ብሏል። ካላመነ አባት ሴት ልጁን ለካፊር አሳልፎ ሊሰጥ አይገባም። ولعبد مؤمن خير من مشرك ولو أعجبكم። ሙእሚን የሆነ ባሪያ ሙሽሪክ ከሆነ ሰው ይሻላል ቢያምራችሁም ቢደንቃችሁም። በዘሩ በሀብቱ በመልኩ ቢማርካችሁ ቢደንቃችሁ እንኳ ሙእሚን የሆነ ተራ ባሪያ ከሱ ይሻላል ብሏል አላህ ስብሓነሁ ወተዓላ። ምክንያቱም أولئك يدعون إلى النار والله يدعو إلى الجنة። እነሆ ካፍሮች ወደ እሳት ነው የሚጠሯችሁ፣ አላህ ደግሞ ወደ ጀነት ነው የሚጠራችሁ ብሏል። ታዲያ ቀደም ሲል ለወንዱ ለምን አይሁድ ወይም ክርስቲያን የሆነች ሴት ተፈቀደ ያለን እንደሆነ ወንድ ከላይ ሆኖ ስለሚመራ ብዙ ጊዜም ሴቷ እሱ ላይ ከበድ ያለ ተጽዕኖ ስለማታሳድር እሱ ነው ወደ እስላም ሊጠራት የሚችለው፣ እሱ ነው ተጽዕኖ ሊያሳድርባት የሚችለው። ከዚህ አንፃር ሸርጥም አለው። ማንኛውንም ክርስቲያን ወይም ደግሞ ማንኛውንም አይሁድ አይደለም የሚያገባው። ገይሩ ሙሳፊሓት ወላ ሙተኺዛቲ አኽዳን ተብሎ ከባላቸው ውጪ ከሌላ ወንድ ጋር ማይነካኩ የምስጢር ጓደኛ የሌላቸው መሰል የሆኑ ሸርጦች አሉት። እንደዚሁ በአንዳንድ ዑለሞች አስተያየት መሰረት ዑመር ኢብኑል ኸጣብ ረዲየላሁ ዐንሁን ጨምሮ ሙስሊም ሴትን ባጣበት ጊዜ ነው የሚል አቋምም አላቸው። ሆኖም ዋናው እዚህ ጋር ሙስሊም ሴት ካፍር ወንድም ማግባት አትችልም። እነሆ አሁን ባነበብነው የቁርአን አያ አላህ سبحانه وتعالى ከልክሏል። ولا تنكحوا المشركين حتى يؤمنوا፣ እስካላመኑ ድረስ ሴት ልጆቻችሁን ለካፊሮች አትዳሩ ብሏል። ወንዱ ክርስትና ወይም የአይሁድ እምነትን የምትከተል ማግባት እንደሚችለው ሁሉ ሴቷም አይሁድ ወይም ክርስቲያን ማግባት ትችላለች። ሌላ ካፍር ነው ማግባት ማትችለው አንልም። በፍጹም ሴት ልጅ ከእስልምና ውጪ ሌላ ሃይማኖትን የሚከተልን ሰው ማግባት አትችልም። ሶላትን የተወ ሰው ካፍር እንደሚሆን ዑለሞች ተናግረዋል። በተለይ በተለይ የምን ሶላት ነው፣ ሶላት የሚባል ነገር የለም፣ ሶላት አያስፈልግም ያለ እንደሆነ ይከፍራል። ከእንዲህ አይነት ሰው ጋር ሴት ልጅ ኒካህ ስራ መኖር አትችልም። በኒካህ ተጋብታ ከነበረም ኒካሑ ይፈርሳል ይላሉ ዑለሞች። የምን ሶላት ነው ብሎ የተወ፣ ሶላት ግዴታ አይደለም ብሎ ያስተባበለ፣ አሊያ ደግሞ ከማመኑም ጋር ሶላትን መስገድ ሙሉ በሙሉ ያቆመ በተወሰኑ ዑለሞች አስተያየት መሰረት ሴት ልጅን ሊያገባ አይችልም። ተጋብቶም ከሆነ ኒካሁ ይፈርሳል። ቢሞት እሱን መውረስ አይችሉም ቤተሰቦቹ። ከሙስሊሞች ጋር አይቀበርም፣ ጀናዛው አይታጠብም፣ አይሰገድበትም። ጫካ ላይ ተወስዶ ጀናዛው አፈር እንዲለብስ ይደረጋል። ባለንበት ጊዜ ሶላት ላይ በጣም ግዴለሽ የሆኑ ሰዎች አሉ። ጭራሽ የማይሰግዱ ብዙ ናቸው። በዓመት አንዴ ረመዳን ላይ ብቻ የሚሰግዱ እንደዚሁ ብዙዎች አሉ። ሶላት የማይሰግድ ሰው፣ የአላህን ሐቅ የማይጠብቅ ሰው የሰዎችን ሐቅ ይጠብቃል ማለት በጣም ከባድ ነው። አምስተኛው አንድ ሙስሊም ሙስሊም ያልሆኑ ሰዎች ያሉበት ሀገር ላይ እየኖረ እስልምና የሚያዘውን ነገር በግልጽ መተግበር ከተከለከለ ሂጅራ መሰደድ ግዴታ ይሆንበታል። ልክ የመካ ሙሽሪኮች ነቢዩና ሶሐቦችን አዳ ሲያደርጓቸው ለመጀመሪያ ጊዜ ወደ ሐበሻ ከዛ በኋላም ወደ መዲና እንደተሰደዱት ማለት ነው። ላክን ባለበት ሀገር እስልምና የሚያዘውን ነገር በይፋ መተግበር ካልተከለከለ መሰደዱ ግዴታ አይሆንበትም። በይፋ ነገሮችን መተግበር ማለት ሶላት በመስገድ ጾም በመጾም ብቻ አያበቃም። በዚህ ብቻም ያበቃ አይደለም። ሌሎችም እስልምና የሚያዛቸው በቁርአን በሐዲስ የታዘዙ ነገሮችን መተግበር የቻለ እንደሆነ መኖር ይችላል። ካልሆነ ግን መሰደድ ግዴታ ይሆንበታል። መሰደድ ካልቻለና አቅም ካሌለው አላህ ስብሓነሁ ወተዓላ ዑዝር ሰጥቶታል። ኢላ አልሙስተድዐፊነ ሚነ الرجال والنساء والولدان መጨረሻ ላይ ፈኡላኢከ ዐሰ ላሁ አን የዕፉ ዐንሁም ተብሎ ሴቶች፣ ህፃናት፣ እንደዚሁ እድሜያቸው የገፉ ሰዎችና መንገድ የማያውቁ ለመሰደድ አቅም የሌላቸው ሰዎች ባይሰደዱ ምንም ችግር የለውም ብሏል። ሂጅራ ግዴታ ነው እንደምንለው ሁሉ እዛ መኖሩ ባለበት ሀገር መቀመጡ ለእስልምና ለኡማው የተሻለ ከሆነ መቀመጥ ይኖርበታል። ህዝቡን ማስተማር ይኖርበታል። ሰዎችን ወደ ዲን እስላም መጥራት ይኖርበታል። ዲኑና ደህንነቱ ላይ እሱን ከፈራ መሰደድ ይችላል። እንደ ሁኔታው ግዴታም ሊሆንበት ይችላል። ዲኑ የሚያዘውን መተግበር ተከልክሎ መሰደድ እየቻለ እዛው ዝም ብሎ የኖረ እንደሆነ አላህ ስብሓነሁ ወተዓላ ከፍተኛ ቅጣት እንደሚቀጣው ተናግሯል። إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا كنا مستضعفين في الأرض። እነዚያ ሂጅራን በመተው ነፍሳቸውን በድለው በካፊሮች መሃል ዲናቸውን ትተው እየኖሩ ሞት መጥቶ አጀላቸው ደርሶ መላኢኮች ሲገድሏቸው ምን ላይ ነበራችሁ? ምን እየሰራችሁ ነበር ብለው ሲጠይቋቸው አቅመ ደካሞች ነበረን፣ የፈለግነውን ማድረግ አንችልም ነበር ሲሏቸው የአላህ ምድር ሰፊ አይደለች፣ የአላህ ምድር ሰፊ አልነበረችም እንዴ? ለምን ተሰዳችሁ ሌላ ቦታ ላይ ሄዳችሁ አላህን ለምን አልተገዛችሁም ይባላሉ። ፈኡላኢከ ማእዋሁም ጀሀነም ወሳአት መሲራ። የእነዚህ መግቢያቸው ጀሀነም ናት፣ መመለሻነቷም ከፋ ይላል አላህ ሱብሓነሁ ወተዓላ። አቅመ ደካሞችና ህፃናት፣ ሴቶች፣ መንገድ የማያውቁ አቅም የሌላቸው ሲቀሩ ብሏል። እነዚህን አላህ አፍ ብሏቸዋል። አላህ ይቅር ባይና መሃሪ ነው ብሏል። እንደዚሁ ነቢ ዓለይሂ ሰላቱ ወሰላም አነ በሪኡ ሚመን ዩቂሙ በይነ አዝሁሪል ሙሽሪኪን ብሏል። በሙሽሪኮች መሃል ከሚኖር ሰው እኔ የጠራሁኝ ነኝ ብሏል። ቅድም እንዳልነው ዲኑን በግልጽ መተግበር ከተከለከለ፣ ዲኑን በግልጽ መተግበር ከቻለና እምነቱ ላይ ካፊሮች ተጽዕኖ የማያሳድሩበት ከሆነ ችግር የለውም። በተለይ በተለይ እንደኛ ሀገር ሙስሊምም ካፊርም ተቀላቅሎ የሚኖርበት የተለያዩ ጫናዎችና ጭቆናዎች የሚኖሩበት አካባቢ ላይ በመሰረቱ የገዛ ሀገሩ ከሆነ ሌላ መሄጃ ካሌለው በእንዲህ አይነቱ ሓሎች እዛ ቢቀመጥ ኢንሻአላህ ተዓላ ምንም ችግር አይኖረውም። ለአላህ ብሎ መሰደድ ትልቅ ማዕረግ አለው፣ ትልቅ አጅር አለው። ላኪን በአካል ከመሰደድ የበለጠ ትልቅ አጅሩ ትልቁ አጅር ቤትም ሆኖ ወንጀልን መተው። ሙሃጅር ማለት ስደተኛ ማለት ወንጀልን የራቀ ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙጃሂድ ማለት ትክክለኛ ሙጃሂድ ማለትም ነፍስያውን የታገለ ሰው ነው ብሏል። ሐራምን ለመተው ዋጅብን ለመስራት ዲን ላይ ቀጥ ለማለት ነፍስያውን የታገለ ሰው ሙጃሂድ እሱ ነው ይላል። ሙሃጅር ማለት ደግሞ አላህና ረሱል የከለከሉትን ነገር የራቀ ሰው ነው፣ ቤቱ ውስጥ እንኳ ቁጭ ብሎ ቢሆን ይላል። በአካል ተሰዶ በተሰደዱበት ሀገርም ላይ ወንጀል የሚሰሩ ከሆነ እስልምናን የማይተገብሩ ከሆነ ምን ዋጋ አለው? ስድስተኛው አንድን ሰው ካፍር ነው ብለን ከወሰነን ቀድመን ሰላም አለይኩም ማለት አንችልም። ሙሽሪኮችን ካፍሮችን አሰላም አለይኩም ማለት አይቻልም ነው። ነብዩ ሰለላሁ ዐለይሂ ወሰለም አይሁድና ክርስቲያንን በሰላምታ አትጀምሯቸው፣ እናንተ አትጀምሩ፣ እነሱ ቀድመው ሰላም አለይኩም ያሏቸው እንደሆነ ወዐለይኩም በሏቸው ብሏል ዐለይሂ ሰላቱ ወሰላም። እዚህ የተፈለገው እስላማዊው ሰላምታ ነው። አሰላሙ አለይኩም አትበሏቸው እንጂ ደህና አደርክ ወይ ቢባል ቤተሰብ ሰላም ነው ወይ ቢባል ምንም ችግር የለውም። በተለይ በተለይ ይሄን ማድረጉ እንዲቀርቡ ስለ እስላም እንዲያውቁ የሙስሊሞችን የእስልምናን ጥሩ ጎን እንዲረዱ የሚያደርግ ከሆነ ቢደረግ ምንም ችግር የለውም። ነገር ግን አሰላሙ አለይኩም አይባሉም። እነሱ ያሉ እንደሆነ ወአለይኩም ይባላል። ሌላው ሰባተኛው አንድ ሰው ካፊር መሆኑ ከታወቀ መካ ሐረም እንዳይገባ ይከለከላል። ነው አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ኢነመል ሙሽሪኩነ ነጀስ ፈላ የቅረቡል መስጂደል ሐራም፣ እናንተ በአላህ ያመናችሁ ሰዎች ሆይ ሙሽሪኮች ነጀስ ናቸው፣ ከዚህ ዓመት ጀምሮ መስጂደል ሐራም ወይም ሐረም ክልል ውስጥ እንዳይገቡ ብሏል አላህ Subhanahu Wa Ta'ala። ይህ የቁርአን አያ በወረደበት ጊዜ ነቢ ዓለይሂ ሰላቱ ወሰላም ሐጅ ላይ ዓሊይን በመላክ ከዚህ ዓመት ጀምሮ ሙሽሪክ የሆነ ሰው ከካዕባ ዙሪያ ጠዋፍ እንዳያደርግ ሐጅ እንዳያደርግ በማለት ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ከዛን ጊዜ ጀምሮ ሙሽሪኮች በአላህ Subhanahu Wa Ta'ala የሚያጋሩ በአላህ Subhanahu Wa Ta'ala የማያምኑ ሰዎች ሐረም ክልል እንዳይገቡ ተከልክሏል። ይህ እስከ ቅያማ ቀን ድረስ የሚቀጥል ህግ ነው። ማንም ሊሽረው አይችልም። ውስጣቸው በሽርክና በኩፍር ተነጅሷልና ይህ ነጃሳ እስካልተወገደና በአላህ እስካላመኑ ድረስ መግባት አይችሉም። እነመል ሙሽሪኩነ ነጀስ ነጃሶች ናቸው ማለት ሰውነታቸውን ልብሳቸውን መንካት ይነጅሳል ማለት አይደለም። የተፈለገው ውስጣዊ ነጃሳነት ነው። ቀልባቸው ተነጅሷል ማለት ነው እንጂ ካፍርን ሰላም ማለት ከካፍር ጋር መነካካት ነጃሳ ነው ማለት አይደለም። መስጂደል ሐራምን ብቻ አይደለም፣ ካዕባ ጋር ብቻ አይደለም መግባት የሚከለከሉት። የሐረም ክልል የሚባል አለ። ካሁን ቀደም የፍቅህ ትምህርት ላይ እንደተብራራው ያን ክልል መግባትና መድረስ አይችሉም። እዚህም ላይ አንዳንድ ሰዎች የሚያጠፉት ጥፋት አለ። ካፍር መሆኑን እያወቁ መካ ሐረም ክልል ለስራ ይዘውት የሚገቡ ሰዎች አሉ። እነሆ ከአላህ ጋር እየተጣሉ የአላህን ህግ እየተቃረኑ የአላህን ህግ እየተጻረሩ ነው። እናንተ ያመናችሁ ሰዎች ሆይ ብሎ ጠርተዋል። እውነት አምነህ ከሆነ እውነት አምነሽ ከሆነ ካፍር የሆነ ሰው መካ ክልል ሐረም ክልል እንዲገባ አታድርግ። ያደረገን እንደሆነ ኢማን ላይ ችግር አለ ማለት ነው። ከመካ ከሐረም ክልል ውጭ ያሉ የተለያዩ ከተሞች አሉ፣ ሀገሮች አሉ። እዛ ገብተው ሊሰሩ ይችላሉ። ነገር ግን በአላህ የማያምን በረሱል የማያምን አላህ ነጀስ ነው ያለን ሰው መካ ሐረም ክልል ውስጥ እንዲገባ ማድረግ ወንጀል ነው። ይሄን ያደረገ ሰው አላህን ሊፈራ ተውበት ሊያደርግ ዳግም እንደዚህ ነገር ላለማድረግም ቃል ሊገባ ይገባዋል። ሌላኛው ስምንተኛው ነጥብ ካፍሮችን መምሰል ሐራም እንደሆነ ልናቅና ልንጠነቀቅ ይገባናል። ካፍሮች በአላህ የካዱ በረሱል የካዱ አኺራን የረሱ ሰዎች ናቸው። ከነሱ ጋር መመሳሰል ለነሱ ትልቅ ቦታ መስጠትና በእነሱ መደነቅ ነው። ከነሱ ጋር በእምነታቸው በአምልኳቸው ከመመሳሰል ጥንቃቄ ማድረግ ይኖርብናል። ነቢ ዓለይሂ ሰላቱ ወሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ሙስሊም ካልሆኑ ሰዎች ጋር የተመሳሰለ እሱ ከነሱ ጋር ነው ብሏል። የቅያማ ቀን ከነሱ ጋር ይቀሰቀሳል ማለት ነው። ከነሱ ጋር መመሳሰል ውስጣችን ላይ ለነሱ ክብርና ፍቅር እንዳለ ያሳያል። ኩፍር ላይ ያሉ ሰዎችን የሚጠላ ቢሆን አንድ ሰው የነሱ መለያ የሆነን ነገር በራቀና በተጠነቀቀ ነበር። በመሆኑም የካፊሮችን አለባበስ ልንጠነቀቅ ይገባል። የበለጠ ደግሞ ከነሱ ዲን ጋር ከእምነታቸው ጋር ተያያዥነት ያለውን ነገር ከማድረግ ልንቆጠብ ይገባናል። ክርስቲያኖች ኢየሱስ የተወለደበት ልደት ብለው ያከብራሉ። ሙስሊሞችም ነብዩ የተወለዱበት የልደታቸው ቀን መውሊድ ብለው ነቢዩና ሰሓቦች፣ ታቢዕዮች፣ ደጋግ ቀደምቶች ካለቁ በኋላ መውሊድ ብለው ማክበር ጀምረዋል። እንደዚሁ የተለያዩ በዓመት ውስጥ የሚያከብሯቸው ነገሮች አሉ፣ የሚያከብሯቸው በዓላት አሉ። በእስልምና የሚታወቀው ሁለት በዓል ብቻ ሆኖ ሳለ ማለት ነው። ሌላ ሶስተኛ ሳምንታዊ በዓል አለ፣ ጁሙዓ ነው። ምንም የሚደረግበት ነገር የለም ከዒባዳ ውጪ፣ በቁርአንና ሐዲስ ከተነገሩ ዒባዳዎች ውጪ። እንደዚሁ ሞትን በተመለከተ፣ መቃብርን በተመለከተ መሰል የሆኑ ከካፊሮች ጋር የሚያመሳስሉ ነገሮች አሉ። ሰው በሞተ በሶስተኛው ቀን፣ 40ኛው ቀን፣ በአመቱ የሚያደርጓቸው ነገሮች አሉ። ወሀከዛ ከካፊሮች ጋር በእምነት የሚያመሳስልን ነገር በሙሉ ልንርቀውና ልንጠነቀቀው ይገባናል። እነዚህና መሰል የሆኑ አንድን ሰው ካፍር ነው ማለትን ተከትሎ የሚመጡ አሕካሞች አሉ። ልናቃቸውና ልንጠነቀቃቸው ይገባል። ይህ ማለት በምንም ከነሱ ጋር መገናኘት አይቻልም ማለት አይደለም። ያው የተለያዩ ከካፍር ጋር ሊያገናኙ የሚችሉ ሸሪዓችን ማይከለከላቸው ነገሮች አሉ። ለምሳሌ ከካፍር ጋር መሸጥ መለወጥ፣ ሲቸግራቸው መርዳትና መረዳዳት ይቻላል። እንደዚሁ ደግሞ የተለያዩ ነገሮች ላይ ሙያ ካላቸው፣ ልምድ ካላቸው በእነሱ ልንታገዝ እኛም ልናገዛቸው እንችላለን። እንደዚሁ የተለያዩ ነገሮችን ቀጥረን ልናሰራ፣ እንደዚሁ ሙስሊም ያልሆነም ሰው እነሱ ጋር ተቀጥሮ ሊሰራ ይችላል፣ ስራው ወንጀል እስካልሆነ ድረስ ማለት ነው። ወከዛሊክ በተለያየ መልኩ ከነሱ ጋር ውልና ስምምነት መፈራረም አስፈላጊ ሆኖ ከተገኘ ሊደረግ ይችላል። ነቢ ዓለይሂ ሰላቱ ወሰላም ከመዲና አይሁዶች ጋር የሰላም ስምምነት ተፈራርመዋል። ከመካ ሙሽሪኮች ጋር የሰላም ስምምነት ተፈራርመዋል። ሱልሕ አልሑደይቢያ በመባል ይታወቃል። አላህ ስብሓነሁ ወተዓላም ይሄን ሱልሕ የሰላም ስምምነት ፈትሕ ብሎ ሰይሞታል። ኢና ፈተሕና ለከ ፈትሐን ሙቢና። ከካፊሮች ጋር ለተወሰነ ዓመታት በሰላም እንዲኖሩ መፈራረማቸውን አላህ ሱብሓነሁ ወተዓላ ድል ብሎታል። ሰሓቦች ድል ነው እንዲህ ብለው ጠይቋቸውም አዎ ድል ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ምስጢሩን አላህ እንጂ በጊዜው ሰዎች አላወቁትም ነበር። ሙስሊሞች በሰላም መኖር ችለዋል። ብዙ ሰዎች ወደ እስላም ገብተዋል። ነቢዩና ሰሓቦችም ራሳቸውን ማጠናከር ችለዋል። እንደዚሁ ከካፊሮች ጋር ማድረግ ከሚቻለው ነገር አንዱ መልካምን ነገር ካደረጉልን ውለታ መመለስ ይቻላል። በጥሩ መኗኗር ይቻላል። በተለይ ሙስሊሞችን አዛ ማያደርጉ ከሆነ፣ ማያስቸግሩ ከሆነ፣ ሐቃቸው የሚጠብቁ ከሆነ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። እነዚያ እናንተን ማይዋጓችሁ ማይጋደሏችሁ ከሀገራችሁም የማያባሯችሁ ወይም ያላባረሯችሁ ከሃዲያንን መልካምን ብትውሉላቸው ብትንከባከቧቸው አላህ ሱብሓነሁ ወተዓላ አይከለክላችሁም በማለት አላህ ቁርአን አውርዷል። መልካምን ነገር ካደረጉልን መልካም አጸፋ እንመልስላቸዋለን። በል እኛው እንኳ መልካምን ነገር እናደርግላቸዋለን። ይህ ውዴታን ለመግለጽ ሳይሆን የሚደረገው በጎ ከመሆንና የዋሉልንን ውለታ ከመመለስ አንጻር ነው። በተለይ በተለይ አባት እናቱ ካፍር የሆነ ሰው የአባት እናቱን ሐቅ መጠበቅ ይኖርበታል። ካፍር እንኳ ቢሆኑ ሙሽሪክ እንኳ ቢሆኑ ሐቃቸው እንዳለ ነው። በወንጀል ካዘዙት ብቻ ነው የሚከለከለው። ቅድም ይከለከላሉ ያልናቸው ነገሮች ውስጥ አንድ መጠቀስ ያለበት የዘነጋነው ነገር አለ። ካፍር ከሞተ አላህ እንዲምረው ዱዓ አይደረግለትም፣ ምህረት አይጠየቅለትም። አላህ እንዲምረው ዱዓ አይደረግለትም። በኩፍር መሞቱ እርግጠኛ ከተሆነ ለሱ ዱዓ አይደረግም። በህይወት እያለ ግን አላህ እንዲመራው፣ አላህ ቀጥተኛውን መንገድ እንዲያስይዘው ዱዓ ይደረጋል። ወላኪን ከሞተ በኋላ የከፈረን ሰው፣ ታይቶበት የሞተን ሰው አላህን እንዲምረው አይጠየቅም። እነሆ አላህ ሱብሓነሁ ወተዓላ በቁርአኑ ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى፣ ለነቢዩና ለተከታዮቹ ለሰሓቦቹ አይገባቸውም ለሙሽሪኮች ምህረትን ሊጠይቁ ቅርብ ዘመዶቻቸውን ቢሆኑ ብሏል። من بعد ما تبين لهم أنهم أصحاب الجحيم፣ የጀሃነም ባለቤቶች መሆናቸውን ካወቁ በኋላ ምህረት ሊጠይቁ አይገባም። ከአሁን ቀደም ኢብራሂም ነቢዩላህ ኢብራሂም ጠይቋል ልትሉ ትችላላችሁ። ኢብራሂም የጠየቀው ለአባቱ እስትግፋር አረግልሃለሁ ብሎ ቃል ገብቶ ስለነበረና ነገሩ ግልጽ ሳይሆንለት በፊት ነው። በህይወት እያሉ ዱዓ ማድረግ ይቻላል አላህ እንዲመራቸው። ላኪን ከሞቱ በኋላ አላህ ማራቸው ተብሎ አይጠየቅም። ولا تسألني ما ليس لك به علم ብሏቸዋል ኑሕን ዓለይሂ ሰላም። እነሆ ዲናችን ሁሉም ነገር ላይ ወሰጥ ነው። መካከለኛ የሆነ አካሄድን ነው የሚሄደው። ፍትሃዊ የሆነ አካሄድን ነው የሚሄደው። ከካፊሮች ጋር በምንም መልኩ መገናኘት መነካካት አይቻልምም አንልም። ጭራሽ ደግሞ ዲንን ትቶ ሸሪዓ የሚጋጭ ከሸሪዓ ጋር የሚጋጭን ነገር ማድረግ እነሱን ወዳለሁ እነሱና እኛ አንድ ነን አይባልም። ከሁለቱም የጠራ መካከለኛ አካሄድ እንሄዳለን። ሐቃቸውን እንጠብቃለን። በማህበራዊ ኑሮ መገናኘት እንችላለን። ላክን ከዲን ጋር ከቀልብ ጋር ግንኙነት በሌለው መልኩ ሁለቱ ሊቀላቀሉ አይገባም። ከካፊሮች ጋር መኗኗር ማለት እነሱን ዲናቸውን ራሳቸው መንገዳቸውን መውደድ ማለት አይደለም። እነዚህን ነገሮችን ደግሞ አለማድረግ፣ ዲናቸውን መንገዳቸውን አለመውደድ ማለት ደግሞ ጭራሽ እነሱን ሐቃቸውን አለመስጠት፣ የእነሱን ሐቅ መጠለም፣ በምንም መልኩ አለመነካካት ማለት አይደለም። ይህ ፍቅህና ግንዛቤ የሚያስፈልገው ጉዳይ ነው። በተለይ በተለይ እንደኛ ሀገር ከካፊር ጋር የሚኖር ሰው ሲሆን ማለት ነው። ዲናችን ላይ ያለ ግንዛቤ ያለ እውቀት ልንናገር፣ ልንወስን፣ ፈትዋ ልንሰጥ አይገባንም። ያለንበት ዘመን ጅህልና የበዛበት ዘመን ነው። ጃሂልነታቸውን አውቀው ዝም ማለት ሲገባቸውም ራሳቸውን ዓሊም አድርገው የሚናገሩ ሰዎች የበዙበት ዘመን ላይ ነው ያለነው። ዲንን በተመለከተ ያለ እውቀት አንዲትን ቃል ትንፍሽ አንበል። ዕልም ያላቸው ሰዎች ይናገሩ፣ ያብራሩ። የመናገር የማብራራት የማድረስ ግዴታ አለባቸው። ዕልም ካሌለው አንድ ሰው ምን ይዞ ነው የሚናገረው? ስለ ቢዝነስ አውራ ቢባል፣ ሰዎች ስለሚወዱትና ስለሚያመልኩት ኳስ አውራ ቢባል ምን መረጃ ይዤ ያወራለሁ ይላል፣ ወደ ኋላ ይላል። ላክን ስለ ዲን ሲሆን የሁሉም ምላሱ ይረዝማል። ዲኑ ላይ ክፍተት የሚፈጠረው፣ ኡማው ላይ መከፋፈል የሚመጣውም በዚህ ነው። ጃሂል የሆነ ነገር ይቻላል ብሎ ያወራል፣ ብዙ ሰዎች ይሰሙታል። ዓሊሞች አይቻልም ብለው ሲያወሩ ለዓሊሞች ሌላ ስም ይሰጣቸዋል። ጃሂሉ ያበላሸውን ለማስተካከል ዓሊሞች ጊዜያቸውን ጉልበታቸውን ይጨርሳሉ። የሸሪዓ ሁክሙ ምንድን ነው የሚለውን ከማስረጃ ጋር ሳናቅ አንናገር፣ ዝም እንበል። ጃሂሉ አላዋቂው ዝም ካለ ሌሎች ሰዎች ወደ ዓሊሞች ይሄዳሉ። ዓሊሞች ትክክለኛው ምላሽ ይሰጧቸዋል። የኡማው አንድነት ይጠበቃል። ተያይዘን በሰላምም ወደ ሰላሙ ሀገር መጓዝ እንችላለን። ላከን ይሄ በጀልና ይናገራል፣ ይሄ ስሜቱን ተከትሎ ይናገራል፣ ይሄ በግዴለሽነት ይናገራል። መሀል ላይ ሐቅ የሚፈልገው ሰው ምን መጨበጥ ምን መያዝ እንዳለበት ግራ ይገባዋል። ይሄም ይሁን ሌላ ነጥቦች ላይ፣ ከካፊሮች ጋር የተያዘ ጉዳይም ይሁን ሌላም ጉዳይ ላይ ያለ ዒልም ያለ እውቀት እንናገር። አላህ ሱብሓነሁ ወተዓላ ሁላችንም ጠቃሚ የሆነን እውቀት ከመልካም ስራ ጋር ያድለን እላለሁ። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ። አሰላሙ አለይኩም።